ሰላም የሪፖርተር ኢትዮጵያ ተከታታዮቻችን፣ በዚህ ጥንቅራችን ይዘንላችሁ የቀረብነው የ2015 ዓመተ ምህረት አጠቃላይ የፌዴራል መንግስት በጀትን የተመለከተ መረጃ ሲሆን ከአጠቃላይ በጀት ውስጥም ለመከላከያ ሰራዊት ሚኒስቴር የተጠየቀው በጀት ምን ያህል እንደሆነ እነግራችኋለን። የፌዴራል መንግስት የ2015 ዓመተ ምህረት አጠቃላይ በጀት 785 ቢሊዮን ብር እንዲሆን የሚጠይቅ ረቂቅ የበጀት አዋጅ በገንዘብ ሚኒስቴር ተዘጋጅቶ ለሚኒስትሮች ምክር ቤት ተላከ። የበጀት ዝግጅቱ በከፍተኛ ጥንቃቄና ወጪዎችን በመቀነስ የተዘጋጀ መሆኑን የሪፖርተር ምንጮች የገለጹ ሲሆን የፌዴራል ባለበጀት መስሪያ ቤቶች ካቀረቡት የበጀት ጥያቄ ውስጥ የገንዘብ ሚኒስቴር እስከ 40% የሚደርስ ቅናሽ ማድረጉንም ጠቁመዋል። በቀጣዩ በጀት ዓመት ትልቅ በጀት ከተያዘላቸው ተቋማት አንዱ መከላከያ ሚኒስቴር እንደሆነ የሚገልጹት ምንጮቹ በረቂቅ በጀቱ ለመከላከያ ሚኒስቴር የተያዘው 100 ቢሊዮን ብር መሆኑን ጠቁመዋል። በ2014 የበጀት ዓመት ለመከላከያ ሚኒስቴር ተይዞ የነበረው በጀት 22 ቢሊዮን ብር የነበረ ሲሆን በጸደቀው 122 ቢሊዮን ብር ተጨማሪ በጀት ውስጥ ደግሞ 90 ቢሊዮን ብሩ ለመከላከያ ሚኒስቴር መመደቡ ይታወሳል። በዚህም መሰረት የመከላከያ ሚኒስቴር የ2014 ዓመተ ምህረት አጠቃላይ በጀት 112 ቢሊዮን ብር መመደቡን የመንግስት የበጀት ሰነዶች ያመለክታሉ። ለ2015 ዓመተ ምህረት የተመደበው የመከላከያ በጀት በዚሁ የሚጸድቅ ከሆነ በ2 ዓመት ውስጥ የመከላከያ ሚኒስቴር ወጪ የሀገሪቱን GDP 25% ተጠግቷል እንደማለት ነው። ሊጠናቀቅ ከ2 ወር ያነሰ እድሜ ብቻ በቀረው በዘንድሮ በጀት ዓመት ከውጭ ሀብቶች ይገኛል ተብሎ ታሳቢ የተደረገው 64 ቢሊዮን ብር እስካሁን እንዳልተገኘም ሪፖርተር ያገኘው መረጃ ያመለክታል። የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ በሰጡት መግለጫ በቀጣዩ ዓመት ከውጭ ምንጮች የሚገኘው ሀብት በታሰበው መጠን ላይገኝ ስለሚችል መንግስት የበጀት ጉድለቱን ከሀገር ውስጥ ሀብት ማለትም ከግምጃ ቤት ሰነድና ከሌሎች ከሀገር ውስጥ ምንጮች ለማሟላት ማቀዱን ተናግረዋል። የ2015 ዓመተ ምህረት በጀት ዓመት የፌዴራል መንግስት ባነሰ ወጪ ብዙ ስራ ለማከናወን በሚያስችል መልኩ እየተዘጋጀ መሆኑን የተናገሩት ሚኒስትር ዴኤታው አዳዲስ የካፒታል ፕሮጀክቶች እንደማይኖሩ ይልቁንም ተጀምረው ላልተጠናቀቁ የካፒታል ፕሮጀክቶች ትኩረት እንደሚሰጥ ገልጸዋል። እነዚህንም ቢሆን በአነስተኛ ወጪ በትጋት በማጠናቀቅ ለአገልግሎት ለማብቃት እንዲቻል የፌዴራል ባለበጀት መስሪያ ቤቶች የ2015 በጀታቸውን ባስገመገሙበት ወቅት ጥብቅ መመሪያ እንደተሰጣቸውም ኢዮብ ተካልኝ ተናግረዋል። የ2015 ዓመተ ምህረት የበጀት ዝግጅት ስትራቴጂያዊ ለሆኑ የኢኮኖሚ ዘርፎች ማለትም ለግብርና፣ ለኢንዱስትሪ፣ ለማዕድን፣ ለቱሪዝምና ለዲጂታል ቴክኖሎጂ ትኩረት የሚሰጥ መሆኑን ዶክተር ኢዮብ አመልክተዋል። በአንዳንድ ዘርፎች ላይ ደግሞ ከመደበኛ በጀት ላይ እስከ 40% የሚሆን ቅናሽ እንደሚደረግ አብራርተዋል። ውድ የኢትዮጵያ ሪፖርተር ተከታታዮቻችን፣ አዳዲስ የሆኑና ከዋና ምንጮች የሚገኙ መረጃዎችን ዘውትር ወደ እናንተ ይዘን መቅረብ እንቀጥላለን። የዩቲዩብ ቻናላችን ቤተሰብ በመሆንና የ notification button ኑን በመጫን መረጃዎቹ ቀድመው እንዲደርሶት ያድርጉ። ለሌሎችም ያጋሩ።